የአባላቱን ቁጥር በማሳደግ የሚሰራቸውን የሕዝብ ልማቶች እያሳደገ መሆኑን የአማራ ልማት ማህበር አስታወቀ። ማህበሩ ትውልድ የሚሰራ በመሆኑ በትውልድ ግንባታ ሂደት ላይ በጋራ እንስራ የሚል ጥሪም አስተላልፈዋል። ትርንጎ ይርሳው።
የአማራ ልማት ማህበር አልማ ከዋና ዋና ግቦች ውስጥ አንዱ ህዝባዊ መሰረትን ማስፋት ነው። በዚህ ውስጥ ደግሞ የበጎ ፈቃድ አገልግሎት አሰራር ማስፋትና አባላት ማፍራት እንዲሁም ማስቀጠል የግንባታ ስርዓት ነው። በሙያ በጎ ፈቃድ አገልግሎት የሚሰጡትን ሳይጨምር ከ98 ሺህ በላይ የሚሆኑ በጎ ፈቃደኞች እንዳሉት በአልማ ዋና መስሪያ ቤት አባላት ልማትና የበጎ ፈቃድ አገልግሎት ዳይሬክተር ጌቴ ሙላት ገልጸዋል።
ማህበሩ የበጎ ፈቃደኞች ማህበር እንደመሆኑ መጠን በቋሚ ተቀጣሪ ሰራተኞች ብቻ አይደለም ስራውን የሚያከናውነው፣ በዋናነት እነዚህም በጎ ፈቃደኞች በመጠቀም ነው እያከናወነ ያለው ማለት ነው። ስለዚህ እነዚህ 98 ሺህ በላይ ብዬ የገለጽኳቸው በየደረጃው የበጎ ፈቃድ አገልግሎት የሚሰጡ በጎ ፈቃደኛ ኮሚቴዎች ናቸው። የራሱን የቻለ አሰራር፣ ተግባርና ኃላፊነት ምናምን አላቸው ማለት ነው። ሌላኛው ደግሞ በሙያ፣ በአይነት እና በፕሮጀክት ሊሆን ይችላል ቃል የሚገቡ፣ በጉልበት ሊሆን ይችላል የምናሳትፋቸው አሉ። ይሄ በአንድ ወቅት ሊሆን ይችላል፣ ተከታታይ ሊያደርጉት ይችላሉ። እነዚያኞ 98 ሺህ በጎ ፈቃደኞች ግን regularly ማህበሩን እያገለገሉ ያሉ ናቸው ማለት ነው።
800 አባላትን ይዞ ስራ የጀመረው ማህበሩ 4.6 ሚሊዮን በላይ አባላት ማፍራቱንም አቶ ጌቴ ሙላት ተናግረዋል።
ወደ 4.6 ሚሊዮን በላይ አባላት አሉት። ማህበሩ ሲመሰረት የዛሬ 32 ዓመት በፊት 800 አባላት ነው የነበሩት። ስለዚህ ለምንድን ነው ይህንን ለውጥ፣ እንዴት ይህን ለውጥ ማምጣት ቻለ ከተባለ አባላት ላይም ስትራቴጂያዊ እርምጃዎችን ወስዷል። ለምሳሌ የመደበኛ አባላት ላይ በዋናነት የአርሶ አደር፣ የደሞዝተኛ፣ እንደዚሁም የነጋዴ፣ የከተማ ነዋሪና የተማሪ እነዚህ አባላት ላይ ራሱን የቻለ ስትራቴጂ ነድፏል ማለት ነው። ወደ 12 የሚሆኑ ዋና ዋና ነጥቦች ያሉት ስትራቴጂዎች ነድፏል። ይህን ስትራቴጂ ተግባራዊ በማድረግ የአባላት ተሳትፎ በከፍተኛ ሁኔታ እየጨመረ እንዲመጣ አድርጓል ማለት ነው።
ማህበሩ ከበጎ ፈቃደኞችና አባላት በተጨማሪ የኮርፖሬትና የተቋማት ስትራቴጂ እቅድ ነድፎ በጋራ እየሰራ እንደሆነም ኃላፊው አብራርተዋል።
የኮርፖሬትና የተቋማት ስትራቴጂም ልክ እንደ በጎ ፍቃድና እንደ አባላት ስትራቴጂው ዓለም አቀፍ ልምዶችንና አገር አቀፍ ልምዶችን በመውሰድ የተዘጋጀ ነው። ኮርፖሬት የምንላቸው ለትርፍ ያልተቋቋሙ ከፍተኛ የኮርፖሬቶች ናቸው። በቁጥራቸው አነስተኛ ናቸው፣ ግን ለማህበሩ ሊያደርጉት የሚችል ድጋፍ በፕሮጀክት፣ በገንዘብ ደረጃ ከፍተኛ ነው እና እነዚህ ለትርፍ የተቋቋሙ ፕሮጀክቶች ገና ያልተነካ potential ነው። እሱን በሚመለከት ስትራቴጂ ተዘጋጅቷል። ለትርፍ ያልተቋቋሙ ደግሞ የምንላቸው ደግሞ የመንግስታዊ የሆኑና መንግስታዊ ያልሆኑ ተቋማት ናቸው። እነዚህም ቢሆኑ ፕሮጀክትን implement በማድረግ እንደዚሁም ደግሞ በገንዘብ በመደበኛ አባልነት በመደገፍ ከፍተኛ አስተዋጽኦ ያደርጋሉ።
አልማ ትውልድ ላይ የሚሰራ በመሆኑ ከአልማ ጋር በመስራት ትውልድ ግንባታ ሂደቱ ላይ አስተዋጽኦ ማድረግ እንደሚገባም አሳስበዋል።